ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። Like አድርጋችሁ አበረታቱን ውድ ቤተሰቦቻችን። በዚህኛውም ጥንቅራችን አንድ ሀገራዊ መረጃ እናደርሳችኋለን። ከባህር ማዶ ወጣ እንላለን። የ Boxing Day ጨዋታዎችን አስመልክቶ አሰልጣኞች በርከት ያሉ ጋዜጣዊ መግለጫዎችን ሰጥተዋል። አሰልጣኞች ያነሷቸውን መረጃዎች ውስጥ በተለይም የቡድን ዜናዎችን በስፋት እናነሳለን። በቡድን ዜናችን በተለይም የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲን በተመለከተም እሳቸው ቡድኑን ያሻሽላል ካሉት የገና ዕለት የተጫዋቾች በ training ሜዳ ላይ ከመገኘት ጀምሮ ለእኛ ፈተና ሆኖብናል እስካሉት ነገር ያነሷት ነገር አለ በጋዜጣዊ መግለጫ። በተለይም 17 ጊዜ የሾን ዳይችን ቡድን አሸንፈዋል። አሁን ግን ይሄ ለእኛ የማይቻል ነገር ነው ብለዋል አሰልጣኝ ፔፕ ጋርዲዮላ። ከዛ በተጨማሪ ስለ ተጫዋቾቻቸው ያነሱት ነጥብ አለ። የቼልሲው አሰልጣኝ ኤንዞ ማሬስካም ይሄኛውን የሲቲ ቡድን እንደማያምኑት ተናግረዋል። ሲቲ ተቸግሯል፣ ግን እመኑኝ ዘንድሮ በዋንጫ ፉክክር ውስጥ አሁንም ከባዱ ቡድን ማንቸስተር ሲቲ ነው እያሉ ነው። ከቼልሲ ጋር በተያያዘ ግን በርከት ያሉ መረጃዎችን ይዘናል። በተለይም ወሳኝና ቁልፍ ተጫዋቾቻቸውን በጨዋታ ማጣት፣ ጊዜ ማጣት ስጋት ውስጥ እንዳሉ ይታወቃል። ራሳቸው ቼልሲዎች ሪስ ጄምስ ተመልሷል። ትላንት ልምምድ ሲያደርግ ተመለከትነው ከዋናው ቡድን ጋር። ከዛ በተጨማሪ የቼልሲ ተጫዋቾች በበርካታ ክለቦች ይፈለጋሉ። የኮል ፓልመር ጥገኛ አይደለንም ያሉበትን ደግሞ ምክንያት አብራርተውታል። ከዛ በተጨማሪ ከማይካሎ ሙድሪክ ጋር በተያያዘ የወጡ መረጃዎች አሉ፣ ታደምጡታላችሁ። የሊቨርፑሉ የፊት መስመር ተጫዋች መሐመድ ሳላህ በየአመቱ ቁጥሮቹ ከፍ ከፍ እያሉ የሚመጡ ናቸውና አሁንም ለሊቨርፑል ወሳኝ ተጫዋች መሆኑን የኦፕታ ቁጥራዊ መረጃዎች ያሳያሉ። ከዛ በተጨማሪ ግን ሙሐመድ ሳላን ኮንትራት ለማራዘም በሚደረገው ጥረት ላይ የቀሩት ጥቂት የሚባሉ ቀናት ናቸው። Almost በአንድ እጅ ጣት የሚቆጠሩ ቀናቶች ቀርተውናል። የዝውውር መስኮቱ በይፋ ሊከፈትና ይህ ከባድ አጋጣሚ ይመስላል። ለማንኛውም በእነኚህ በቀሩት ቀናት ውስጥ ምን ሊያሳየን ይችላል ሊቨርፑል በተጫዋቾቹ ቆይታ ጉዳይ ላይ ፋብሪዚዮ ሮማኖም ለተመልካቾቹ ጥያቄ አቅርበዋል። ከዛ በተጨማሪ ሊቨርፑሎች የሚፈልጓቸው ተጫዋቾችን የተመለከተና የሳምንቱ ተጋጣሚያቸው ሌስተር ሲቲን በተመለከተ የተነሱ ነጥቦች አሉ። አርሰናል አሁን በዋነኝነት ሁለት የፊት መስመር ተጫዋቾች ላይ በተለየ መንገድ ጥገኛ ይሆናል ተብሎ ይጠበቃል። ከዛ በተጨማሪ የሰሞኑ አነጋጋሪ ሰው በአርሰናል ቤት ጋብርኤል ጀሱስን እናነሳለን። ከጋብርኤል ጀሱስ ጋር በተያያዘ ሁስኮርድ ያወጣው መረጃ አለ። ከዛ በተጨማሪም አርሰናል በሳምንቱ መጨረሻ አርብ ቀን ወሳኝ የሚባል ጨዋታ ምሽት 5 ሰዓት በኢትዮጵያን አቆጣጠር በ Boxing Day መርሃ ግብር እንመለከተዋለን። ይሄንንም ጨዋታ በአርሰናል ቤት ሌሎችም መረጃዎችን ይዘንላችኋል። ዩናይትድ ግን ሰሞኑን ወጣ ገባ ያለ ወጥ ያለው ነገር እየተመለከትንበት ነው። በቡድን ውስጥ በርካታ የሚነሱበት ቅሬታዎች አሉ። ለውጤቱ እንደዚህ መሆን ራሳቸው ሩበን አሞሪም ያነሷቸው ነጥቦች አሉ። ከዛ በተጨማሪ ግን የዩናይትድ ቀጣይ አራት ጨዋታዎች ከመቼውም ጊዜ በላይ እጅግ በጣም ፈታኝ የሚባሉ ናቸው። የቀድሞ ሰዋቸው ቴን ሃግ ያነሱት ነጥብ አለ። ብሩኖ ፈርናንዴስ ከራትክሊፍ እንግዲህ ውድቅ የተደረገበትን ነገር እናደርሳቸዋለን። ብሩኖ ምን ለማድረግ ሞክሮም በዚህ የራትክሊፍ አስተዳደር ውድቅ ተደረገበት የሚለውን፣ በማንቸስተር ዩናይትድ የሚፈለጉ ተጫዋቾችን፣ አፍሪካ የመጣው የዩናይትድ የምልመላ ወይም የድርድር ቡድንን አስመልክቶ ማንን ሊገዛ ነው የሚለውን ታደምጣላችሁ። ሩበን አሞሪም ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል። ከቡድናቸው ጋር በተያያዘ ለፎርሙላ ዋን ብሎ ዩናይትድን ከለቀቀው ሰው ጨምሮም በበጎ አድራጎት የተሰማራው ዩናይትድ ተጫዋቾች፣ የጥር የዝውውር መስኮት በዩናይትድ የመረጃ ክፍለ ጊዜያችን የተያዙ ሌሎች አበይት ጉዳዮች ናቸው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ጋር ቆይታ ካደረጋችሁ እነኝና ሌሎች የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። Like አድርጋችሁን ግን አበረታታችሁን ጀምሩ። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ያጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከብሔራዊ ቡድናችን መረጃ እንጀምር። የኢትዮጵያ ብሔራዊ ቡድን ዛሬ ከሱዳን ጋር የቻን የማጣሪያ መልስ ጨዋታውን ያደርጋል። ትላንትናም ልምምዱን ሰርቷል። የሱዳንና የኢትዮጵያ ብሔራዊ ቡድን ጨዋታ ሲደረግ የኢትዮጵያ ብሔራዊ ቡድን ሙሉ ቢጫ መለያ ይለብሳል። ሱዳን ሙሉ ቀይ መለያ ለብሰው ነው ወደ ሜዳ የሚገቡት። የኢትዮጵያ ብሔራዊ ቡድን የመጀመሪያውን ዙር ጨዋታ 2-0 በሆነ ውጤት እንደተሸነፈ ይታወቃል። ዛሬ ይህን ውጤት ይቀለብሷል የሚጠበቅ ነው። ሁለቱ ብሔራዊ ቡድኖች ሱዳንና ኢትዮጵያ ማለት ነው። ያው ሁለቱም በሜዳቸው ላይ መጫወት የማይችሉ ቡድኖች ናቸው ካለባቸው የስቴዲየም እጥረትና የሰላም ችግር አንጻር። ከዚህ ጋር በተያያዘ የሱዳን ብሔራዊ ቡድን ዛሬ እንደ ባለሜዳ ሆኖ ነው የሚቆጠረው። ባለፉት አምስት ጨዋታ ሁለት ድል አለው የሱዳን ብሔራዊ ቡድን፣ ሁለት ጨዋታ አቻ ወጥቷል። አንድ ጨዋታ ብቻ ነው ሽንፈት ያስተናገደው። የኢትዮጵያ ብሔራዊ ቡድን በአንጻሩ አንድ ጨዋታ ከማሸነፍ ውጭ የተቀሩትን ጨዋታዎች በሙሉ አራቱንም በሽንፈት ነው የደመደመው። በወቅታዊ ብቃት የኢትዮጵያ ብሔራዊ ቡድን ጥሩ form ላይ ያለ ብሔራዊ ቡድን አይደለም። 9 ጊዜ ሱዳኖች አሸንፈውናል። ኢትዮጵያ ደግሞ 8 ጊዜ አሸንፈናል። 8 ጊዜ አቻ ወጥተናል። የመጨረሻ ጨዋታ እንዳልኳችሁ ባለፈው ሳምንት 2-0 በሆነ ውጤት ተሸንፈናል። ወይም ከ3 ቀናት በፊት 2-0 ተሸንፈናል። ከዛ በፊት ከነበሩ አምስት አጠቃላይ መርሃ ግብሮች ኢትዮጵያ አንድ ስታሸንፍ ሱዳን አንዱን አሸንፋለች። የተቀሩ ሶስት ጨዋታዎች በአቻ ውጤት ነው የተደመደመው። ይህ ጨዋታ በማን አሸናፊነት ይጠናቀቃል ዛሬ የምንመለከተው ነው። ለብሔራዊ ቡድናችን ግን ይህንን ማጣሪያ ውድድር እንኳን ባያልፉ መልካም እድል እንዲገጥማቸው እንመኛለን። ጨዋታውን ግን ወደ ቀጣዩ ዙር ለማለፍ ሁለትና ከዛ በላይ ግብ ለኢትዮጵያ ብሔራዊ ቡድን ያስፈልጋል። ውድ ቤተሰቦቻችን፣ ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። አሁን ላይ መነጋገሪያ ሆኖ ያለው በዝውውር መስኮቱ ላይ ራንዳል ኮሎሙአኒ ነው። በፕሪሚየር ሊጉም ከበርካታ ክለቦች ጋር ስሙን እየሰማን እንገኛለን። በይፋ ፓሪሰን ዠርሜን በጥር ተጫዋቹን ለመልቀቅ ፈቃደኛ ከሆኑ በኋላ ማለት ነው። እሱንም ክለብ እንዲፈልግ ስለነገሩት የቱርኩ ክለብ ጋላታሳራይ ራንዳል ኮሎሙአኒን የግላቸው ማድረግ በሚችሉበት ሁኔታ ላይ ውይይቶችን እያደረጉ ነው ተብሏል። በተለይም የቦርዱ አባላትና የምልመላ ቡድኑ አባላት ውይይቶችን እያደረጉ ነው ራንዳል ኮሎሙአኒን በማስፈረም ሂደት ላይ። ሌላኛው ሞናኮ ነው። በጣም የተቸገረው ሞናኮ አንድ ተጫዋቹን በማቆየት ጉዳይ ላይ ነው። በተለይም ማሂስ አኩሉቹ የተባለው ይህ ተጫዋች በዚህ የጥር የዝውውር መስኮት እንዲለቅ አይፈልጉም። በርካታ የአውሮፓ ክለቦች ግን ይህን ተጫዋች ለማስኮብለል ጥረት እያደረጉ ነው። ስለሆነም በሞናኮ በኩል ዋነኛ እቅዳቸው በጥር የዝውውር መስኮት ተጫዋቹን ሳይሸጡት ቀርተው በቀጣይ ክረምት ላይ ግን በውድ ዋጋ መሸጥ ይፈልጋሉ። እንደነ ኪሊያን ምባፔ ያሉ ከዋክብት፣ በርናርዶ ሲልቫ ሲቲውን የመሳሰሉ ከዋክብትን ያፈራ ቡድን እንደሆነ እናስታውሳለን ሞናኮ። አሁን ደግሞ ሌላኛው ወጣት ተጫዋች በበርካታ ክለቦች እየተፈለገ ነው። 2024 ሊጠናቀቅ በጣት የሚቆጠሩ ቀናቶች ሲቀሩት የምንጊዜም የዓለማችን ምርጥ የነበሩት የ21ኛው ክፍለ ዘመን ላይ በእግር ኳስ በርካቶችን እንግዲህ የሳቡ፣ ቀልብ የገዙ፣ በእግር ኳስ ዓለም በርካታ የግልና የቡድን ክብሮችን የሰበሰቡት ሮናልዶ እና ሜሲ 2024ን ከተመለከትን ሮናልዶ 51 ጨዋታ 43 ጎል 7 assist፣ በአጠቃላይ በ51 ጨዋታ 50 ግብ አስተዋጽኦን አድርጎ ነው የሚያጠናቅቀው። ሊዮኔል አንድሬስ ሜሲ ከሮናልዶ ያነሱ ጨዋታዎችን አድርጓል። ወደ 36 የሚጠጉ፣ 29ኙ በግብ የተመዘገቡ ናቸው። 18ቱ በ assist ናቸው። ወደ 47 የሚጠጉ የግብ አስተዋጽኦችን ማድረግ ችሏል። ሊዮኔል አንድሬስ ሜሲ ደግሞ በተቃራኒው ማለት ነው። ሁለቱ ከዋክብቶች በእንደዚህ አይነት መንገድ ነው 2024ታቸውን የጨረሱት። ቶኒ ክሮስ ደግሞ በ2024 እግር ኳስን ካቆመ በኋላ አካዳሚ ከፍቶ እንደሚገኝ ይታወቃል። ትላንትናም በገና ዕለት ቶኒ ክሮስ ከታዳጊ ተጫዋቾቹ ጋር ተገኝቶ ማበረታቻ አድርጎላቸዋል። የቶኒ ክሮስ ታዳጊዎች እንግዲህ ገና ከ10 ዓመት በታች ናቸው። በትልቅ ደረጃ መጫወት የሚችሉ፣ የእግር ኳስ ፈርጥ መሆን የሚችሉ ታዳጊዎችን ማፍራት ዋነኛ እቅዴ ነው ብሎ ይህን አካዳሚ እንደከፈተ ይታወቃል። በቀጣይ የሪያል ማድሪድንም አካዳሚ መቀላቀል የሚችሉ ከዋክብትን ያፈራል የሚል እምነት እንዳለው ይታወቃል። አካዳሚው ትላንትና ማበረታቻ አድርጎላቸዋል። የተጠናቀቀ ዝውውር አለ። ሳኦ ፖሎ የቀድሞ የቼልሲ ተጫዋች ኦስካርን ማስፈረማቸውን በትላንትናው ዕለት ይፋ አድርገዋል። Almost ዝውውሩ ሊጠናቀቅ እንደነበረ ነግረናችሁ ነበር። በዛሬው ዕለት ደግሞ ዝውውሩ ተጠናቆ የሳኦ ፖሎ ይፋ ተጫዋች መሆኑም ተረጋግጧል። ሊዮኔል አንድሬስ ሜሲ ሁልጊዜም እኔ በእግር ኳስ ውስጥ የማስበው ነገር ግቦች ቆንጆ ከመሆናቸው በላይ አስፈላጊ መሆናቸው ነው እንዲታወስ የሚያደርጉትና አንድ ግብ ካስቆጠርክበት የግብ ውበት አንጻር እንዴትም ሆኖ ሊታወስልህ አይችልም። ያስቆጠርከው ግብን የዋንጫ ባለቤት ካደረገ፣ ቡድንህን ስኬታማ ካደረገ ሁሌም ይታወሳል ሲል ተደምጧል። ሊዮኔል አንድሬስ ሜሲ በባላንዶር ታሪክ ስምንት ባላንዶሮችን ያሸነፈ የምድራችን ብቸኛው ተጫዋች እንደሆነም የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችንን እየተከታተላችሁ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች፣ ታላላቅ ተጫዋቾች የዝውውር መረጃ፣ ሌሎች የቡድን ዜናዎች ወዳገኘናቸው ስፖርታዊ መረጃዎቻችን ደግሞ እንሻገር።
Like እያደረጋችሁ አበረታቱን። በድጋሚ መልካም ቆይታ ተመኘን። ቶትናም ሆትስፐርስ በፕሪሚየር ሊጉ በአንጌል ፖስቴኮግሉ ስር በጨዋታ 3.6 ግቦችን ያስቆጥራል። እሳቸው 50 ሲደመር ጨዋታዎችን በፕሪሚየር ሊጉ አድርገዋል። ይህም በፕሪሚየር ሊጉ እሳቸው ከመጡና ፕሪሚየር ሊጉን ውስጥ ማሰልጠን ከጀመሩ በኋላ 50ና ከዛ በላይ ጨዋታ ካደረጉ አሰልጣኞች ጋር ካነጻጸርናቸው ቀዳሚው አሰልጣኝ ናቸው። በጨዋታ ቡድናቸው 3.6 ግቦችን የሚያስቆጥር፣ በዚህ ረገድ ቡድናቸው በጣም የተሻለ የሚባል ነው። ነገር ግን በወጥነት ደረጃ ሰሞኑን ጥሩ አይደሉም። በእርግጥ የገጠማቸው በርከት ያሉ የተከላካይ ክፍል ጉዳቶች ለዚህ ተጠቃሽ ሊሆኑ ይችላሉ፣ ሰሞኑን ለገጠማቸው የውጤት ቀውስ። ግን የእሳቸው ቡድን ወደፊት በጣም የሚያጠቃና ግቦችን የሚያስቆጠር ስለመሆኑ ይህ ቁጥራዊ መረጃ ያመለክታል። ከቶተንሃም ሆትስፐርስ ጋር በተያያዘ በዝውውር መስኮቱ በጥር የነቃ ተሳትፎን እንደሚያደርጉ ትላንትና የእሳቸውን ጋዜጣዊ መግለጫ በምሽት የስፖርት የመረጃ ክፍለ ጊዜያችን አድርሰናችሁ ነበር። ታዲያ ከእነኚህ ተጫዋቾች ውስጥ በተለይ ንብረትነቱ የባርሴሎና የሆነ በውሰት ለሪያል ቤቲስ አሳልፈው የሰጡት ቪክተር ሮኬን ለማስፈረም ፍላጎት እንዳላቸው ነው በቶተንሃም ሆትስፐርስ በኩል እየተዘገበ የሚገኘው። ተጫዋቹ በጣም አስደናቂ የሚባል የውድድር ዓመትን በሪያል ቤቲስ እያሳለፈ ነው። ሃንስ ፍሊክም በተጫዋቹ ብቃት ደስተኛ እንደሆኑ ሰሞኑን በአንድ ጋዜጣዊ መግለጫ ላይ ሲያነሱት ነበር። የስፔኑ ተነባቢ ጋዜጣም ሪልቮ ይሄን አረጋግጧል። ቶትናሞች ተጫዋቹ ላይ እውነተኛ ፍላጎት እንዳላቸው፣ በጥር የዝውውር መስኮት የሚያደርጉት እንቅስቃሴ ደግሞ ይጠበቃል። በቶተንሃም ሆትስፐርስ በኩል በገና ዕለት ልምምድ በማንቸስተር ሲቲ ቤት የሚሆነበት ምክንያት በተለይም ወደ 25 የሚጠጉ ተጫዋቾች ልምምድ እንዲያደርጉ አድርገዋል። በዋነኝነት በ Boxing Day ላለብን ጨዋታ በማሸነፍ ደረጃ ስነ ልቦናችንን መመለስ እንፈልጋልና አስቀድመን ዝግጅቶችን እያደረግን ነው። ጨዋታውን መወጣት ይገባናል። በተለይም በራስ መተማመናችንን ዳግም ለመመለስ ጨዋታዎችን ማሸነፍ ይጠበቅብናል ያሉት ፔፕ ጋርዲዮላ ተጫዋቾቻቸውን ያለ እረፍት ልምምድ እያሰሩ ይገኛሉ። ጋዜጠኛ አንድ ጥያቄ አንስቶላቸው ነበረ በቃለ ምልልሳቸው ወቅት፣ የኤቨርተን አሰልጣኝ ሾን ዳይችን 17 ጊዜ ተጫውተህ 16ቱን አሸንፈህ በአንድ ጨዋታ አቻ ወጥተሃል፣ ሽንፈት የሚባል ነገር አልገጠመም። አሁንስ ያንን እንጠብቀው የሲቲ ቀውስ እንዳለ ሆኖ ግን ሾን ዳይች ስለሆነ ብቻ ታሸንፋለህ ተብሎ ተጠይቆ ነበረ። ጋዜጠኛውን በጣም የዋህ ነህ ብሎ ነው ፔፕ ጋርዲዮላ ምላሽ የሰጠው። በዚህ አቋማችን ለእኛ ሁሉም ተቀናቃኝ ናቸው። በዚህ ሰዓት አምና ካቻምና ጥሩ ሪከርድ የነበሩን ቡድኖች ራሱ ለእኛ አሁን ፈታኝ ናቸው። ስለሆነም ኤቨርተንም ሾን ዳይችም ለእኛ ፈታኝ ናቸው ብሏል። ከኤርሊንግ ብሮት ሃላንድ ጋር በተያያዘ ያው ከግብ ርቋል በጣም፣ ሳላህ አልፎት ሄዷል። እንደውም በግብ ማስቆጠሩ ሌሎችም ተጫዋቾች እየተቃረቡት እንደሆነ ይታወቃል። በመጀመሪያ አምስት ጨዋታ 10 ግብ የነበረው ሃላንድ ከዛ በኋላ በተቀሩት ጨዋታዎች ግን በግብ መጠኑ በጣም አንሶ በነሳላህም ተበለጠ። ግን እሳቸው አሰልጣኝ ፔፕ ጋርዲዮላ አስፈላጊ ተጫዋቻችን ነው አሁንም ሲሉ ተደምጠዋል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ስለ ቡድናቸው ቼልሲ ካነሷቸው መረጃዎች በተጨማሪ እሳቸው ከፔፕ ጋርዲዮላ ቡድን ሲቲ ጋር በተያያዘ ያነሱት ነጥብ አለም። ፉክክሩ አሁንም ይቀጥላል ብለዋል። ጫናው የእውነትም አለ በበርካታ ክለቦች ውስጥ፣ አሁን የዋንጫ ፉክክር ውስጥ የለንም ማለታቸው ጫና በመፍራት ሳይሆን እውነታዊ ስለሆነ መሆኑን ያነሱት የኤንዞ ማሬስካ በተለይ ማንቸስተር ሲቲ በመጨረሻ ሰዓት ወደ ዋንጫ ፉክክር እንደሚመጣ እናውቃለን ብለዋል። ማንቸስተር ሲቲ ከዚህ በፊት ገጥሟቸው በማያውቅ ችግር ውስጥ እያለፉ ነው። በየጨዋታ ጉዳት እያጋጠማቸው ነው። የአስቸጋሪ ሁኔታ ነው። ነገር ግን እኔ ሲቲን አላምነውም። የሆነ ሰዓት ላይ ተመልሶ ይመጣል። ከዛም እንደለመደው በመጨረሻው ሰዓት ላይ ዋንጫውን ለማንሳት ይፋለማል። እርግጠኛ ነኝ ሲቲ ይመለሳል እያሉ ነው ኤንዞ ማሬስካ። ከቼልሲ ጋር በተያያዘም ቼልሲዎች በተለይም ጆዋ ፌሊክስ ላይ በቀጣይ ውሳኔ ለማሳለፍ ውይይት እያደረጉ ነው ተብሏል። ተጫዋቹ ይሸጥ ወይንስ በክለቡ ይቆይ በሚለው ጉዳይ ላይም በቼልሲ ቤት አሁን የገጠመው አንድ ፈተና በርከት ያሉ ከዋክብቶች መብዛትና የጨዋታ ደቂቃ ለማግኘት ለኤንዞ ማሬስካ ቡድን ፈተና ሆኗል። በእርግጥ እሳቸው ምርጡ 11ቸውን አግኝተዋል። አሁን ምርጡን bench ኣቸውንም ያገኙ ይመስላሉ። ከዚህ በኋላ ግን ምርጥ bench ላይ መቀመጥ የማይፈልጉ በርከት ያሉ ከዋክብቶች አሉ። ጆዋ ፌሊክስ፣ ንኩንኩ በዋነኝነት እነኚህ ሁለት ከዋክብቶች ማንሳት ይቻላል። ታዲያም ከዚህ ጋር በተያያዘ በቼልሲ ቤት ውሳኔ ለማሳለፍ ውይይት ላይ ናቸው ተብሏል። ሪስ ጄምስ ትላንትና ልምምድ አደረገ። ያውም ከኤንዞ ማሬስካ ጋር በልምምድ ሜዳ ላይ ሲስቁ ተመልክተናቸዋል። ኤንዞ ማሬስካም በተጫዋቹ መመለስ ደስተኛ እንደሆኑ ሰሞኑን ተናግረው ነበር። ተጫዋቹም እንግዲህ መጣ ሲባል ይሄዳል፣ አለ ሲባል የለም። በቼልሲ ዘንድ እንደ ቀልድ እየተረሳ ያለ የመጣ ተጫዋች ይመስላል። ለቡድኑ ቁልፍ የቡድኑም ካፒቴን እንደሆነ ይታወቃል። ግን ተደጋጋሚ ጉዳቶች ከሜዳ እያራቁት ነው። አሁን ደግሞ ተመልሶ ትላንትና ልምምድ ሲሰራ ተመልክተነዋል። ባየር ሊቨርኩሰኖች አክስል ዲሳሴን በጥር የዝውውር መስኮት የግላቸው ማድረግ ይፈልጋሉ። በተለይም ጆናታን ታህ በክለቡ የመቆየቱ ነገር አጠራጣሪ እንደሆነ ይታወቃል። በአሁንም በክለቡ ኮንትራት አልፈርምም ማለቱ ይታወቃል። በባየር ሌቨርኩሰን ቤት ልቡ ያለው የጆናታን ታህ ባየር ሙኒክ ነው። እንደ ባርሴሎና፣ ሪያል ማድሪድ ያሉት ትልቅ ክለቦችም የተጫዋቹ ፈላጊ ናቸው፣ ከባየር ሙኒክ በተጨማሪ ማለት ነው። ታዲያ ጆናታን ታህን በቋሚነት ለመተካት በጥር በመግዛት አማራጭ ወይም አስገዳጅነቱ ባለው ውል የግላቸው ማድረግ ፍላጎት አላቸው ተብሏል። በቼልሲ በኩል ኤንዞ ማሬስካም የእቅዳቸው አካል አይደለም ተብሏል። አክስል ዲሳሴና መልቀቁ የሚቀር አይመስልም። ጁቬንቱስ ሌላኛው የዚህ ተጫዋች ፈላጊም እንደሆነም ይታወቃል። ማይካይሎ ሙድሪክ ያው እገዳ ከተጣለበት በኋላ በፕሪሚየር ሊጉም እንዳይጫወት አሁን ላይ ራሱን ዘና እንዲያደርግ በቼልሲ ፈቃድ ተሰጥቶታል። እሳቸውም ኤንዞ ማሬስካም በተለይም ከእንደዚህ አይነት አጋጣሚዎች ራሱን ገለል ለማድረጉ ጥሩ ነው ብሏል። ትላንትና አንድ የቦክስ ጨዋታ ለማየት ታድሞ ነበረ ማይካይሎ ሙድሪክ። እናም ከተጫዋቹ ጋር አውርቻለሁ ብሏል ኤንዞ ማሬስካም። እሱንም እርዳታ እያደረግለት ነው። አሁን ከግርግሩ ነፃ እንዲሆን የሚያዝናኑ ነገሮችን እንዲያደርግ ፈቃድ ሰጥተነዋል ብሏል። ትላንትናም በአንድ የቦክስ ውድድር ላይ እንዲገኝ እንግዲህ ፈቃድ ሰጥተውት ነበረ። ኤንዞ ማሬስካ ኮል ፓልመር ላይ ጥገኛ አይደለንም ስንል በሜዳ ላይም target man እሱ ነው የሁሉም ክለቦች ብሏል። ስለሆነም ሁሉም ክለቦች በመጀመሪያ ደረጃ ቼልሲን ማቆም ሲፈልጉ ከኮል ፓልመር ማቆም እንደሚጀምሩ እናውቃለን እና ያንን ነገር ተላምደነዋል። ምናልባት የኮል ፓልመርን ጫና ለመቀነስ ከጆዋ ፌሊክስ ጋር አጣምረን ማጫወታችን ጥሩ ሊሆን ይችላል፣ ትኩረቱን ለመቀነስ ብለዋል። ግን በቡድን ውስጥም ሌሎች ከዋክብቶች አሉን። ኮል ፓልመር ግን በዛ ሁኔታ ውስጥም ሆኖ ግብ አስቆጣሪም ነው፣ እድሎችን ይፈጥራል። ለየት ያለ ተጫዋች የሚያደርገው እሱ ነው። ነገር ግን የእያንዳንዱ ክለብ ተጋጣሚ ሆነው እኛ ጋር ሲመጡ target ኣቸው ኮል ፓልመርን ማቆም ነው። ለዛም እንግዲህ የፈለገውን በነፃነት እንዳያደርግ እያገደው ይገኛል ብለዋል። በእሳቸው ስር ቼልሲ ከገባ በኋላ 27 ጨዋታ፣ 18 ድል፣ 5 አቻ፣ 4 ሽንፈት፣ 68 ግብ በተቃራኒ ቡድን ላይ ማስቆጠር ችሏል። አስደናቂ የውድድር ዓመትን በመጀመሪያ አጋማሽ በኤንዞ ማሬስካ ስር ቼልሲዋን ቡድናችሁን እንዴት አገኛችሁት? ሁለተኛው አጋማሽ ደግሞ ከ18ኛ ሳምንት የ Boxing Day ጨዋታ በኋላ እሁድ የሚመለስ እንደሆነ ይታወቃል። የመጀመሪያ አጋማሽ ጨዋታዎች ሐሙስ፣ አርብ ቀጥለው የሚካሄዱ ይሆናል በፕሪሚየር ሊጉ። ከዛ በተጨማሪ በሊቨርፑል ቤት ሳላ የሊቨርፑል አራተኛው ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። በሊቨርፑል ቤት ከፍተኛው ግብ አስቆጣሪ ኢያን ራሽ ነው፣ 346 ግብ፣ ሮገር ሃንት ወደ 285 ግብ፣ ጎርደን ሃግሰን ወደ 241 ግብ አላቸው። አሁን ሞሐመድ ሳላህ 229 ደርሷል። ኮንትራቱን የሚያድስ ከሆነ ቢያንስ ቢያንስ የኢያን ራሽን ሪከርድ መስበሩ ነው እንጂ ትንሽ የሚከብደው እስከ ሮገር ሃንት ያለውን የሁለተኝነት ደረጃ መያዝ የሚያስችል ብቃት ያለው ይመስላል። የዘንድሮ ሳላህ በራሱ በጣም የተለየ ነውና ኮንትራቱን የሚያድስ ከሆነ ይህን የምናየው ይሆናል። ሌላ ሳላህን አስደናቂ ተጫዋች መሆኑን የሚያሳየንና በየዓመቱ እድገቱ በጣም የሚያስገርመን የስካይ ስፖርት መረጃ ላይ በ2023/24 የውድድር ዓመት ወይም አምና በነበረው የውድድር ዓመት ላይ አጠቃላይ የበረከቱ የግብ አስተዋጽኦ ብዛት 28 ነበረ። ከአምናው የውድድር ዓመቱ ሙሉ ካስቆጠረው የግብ አስተዋጽኦ ወይም ካበረከተው የግብ አስተዋጽኦ በሁለት ብቻ ነው ዘንድሮ ገና የውድድሩ አጋማሽ ላይ ሳንደርስ ወይም አንድ ጨዋታ እየቀረ የደረሰውና አምና 28 ግብ ዓመቱን ሙሉ፣ 28 የግብ አስተዋጽኦ ዓመቱን ሙሉ፣ አሁን ደግሞ ወደ 26 የሚጠጉ የግብ አስተዋጽኦ ገና በግማሽ season አበርክቷልና ለቡድኑ ምን ያህል አስፈላጊ ተጫዋች እንደሆነና ሊቨርፑሎች የምርም ይሄን ተጫዋች ማቆየት እንዳለባቸው እንዲሁም ለመተካት በጣም አስቸጋሪው ተጫዋች መሆኑን ማሳያ ቁጥር ተደርጎ ሊወሰድ ይችላል። ሌላኛው በሊቨርፑል የዝውውር መስኮት ሲከፈት በዋነኝነት ከሚፈልጓቸው ተጫዋቾች አሁንም ሰሞኑን በእርግጥ ይህ ስም አዲስ አይደለም፣ ኪያን ያልዲዝን ነው። ዩቬንቱሶች የመሸጥ ምንም አይነት ፍላጎት የላቸውም። ምናልባት ሊቨርፑሎች አንድ አማራጭ አላቸው ተጫዋቹ ላይ በተለይም አጥብቀው ሰርተው እስከ መጨረሻው ለማስፈረም ጥረት የሚያደርጉ ከሆነ ልክ ማርቲን ዙቢሜንዲ ላይ የተጠቀሙትን አይነት ቴክኒክ መጠቀም ይኖርባቸዋል። ማርቲን ዙቢሜንዲን ለመግዛት ክለቡ ፈቃደኛ ለመሸጥ ፈቃደኛ አለመሆኑን ተከትሎ ሊቨርፑሎች በቀጥታ ያደረጉት ነገር ከተጫዋቹ ጋር ድርድር ነበረ። ተጫዋቹ ቢስማማላቸው ኖሮ የውል ማፍረሻውን 60 ሚሊዮን ዩሮ መክፈል የግላቸው ለማድረግ ነበር ውሳኔያቸው። በዩቬንቱስም በኩል ተጫዋቹ 40 ሚሊዮን ዩሮ ነውና ምናልባት ሊቨርፑል አጥብቆ ከሄደ ኪያን ያልዲዝን የግሉ ለማድረግ ተጫዋቹን ማሳመንና የውል ማፍረሻውን ብቻ ነው መክፈል የሚጠበቅበት። ራንዳል ኮሎ ሙአኒ ለየትኛውም ክለብ ክፍት እንደሆነ ይታወቃል። ፓሪስ ሰን ጀርሜኖች ማናችሁም ልትወስዱት ትችላላችሁ ማለታቸው ይታወቃል። ሊቨርፑሎች ተጫዋቹን ሁኔታ እየተከታተሉ ነው። በስካውቶቻቸውን በኩል በተለይም ተጫዋቹ እንዴት ያለ አቋም አለው፣ ከሊቨርፑል ጋር ይሄዳል አይሄድም የሚለውን ነገር ከባለፉት ጨዋታዎች ላይ ተጫዋቹንም ሁኔታዎች እየተመለከቱ ነው ተብሏል። ራንዳል ኮሎ ሙአኒን ሊቨርፑል ከፈለገ ፓሪስ ሰን ጀርሜኖች በውሰት የመግዛት ግዴታ ባለበት ሁኔታ ለመስጠት ፈቃደኛ ናቸው ተብሏል። ሊቨርፑልም ስሙ ተካቷል። የሌስተር ሲቲው አሰልጣኝ ሩድ ቫን ኒስተልሮይ የክለቡ ተመራጭ አጥቂ የሆነው ጄሚ ቫርዲና ዋናው ግብ ጠባቂ ማድስ ሄርመንሰን ለሊቨርፑል ጨዋታ የመድረስ እድላቸው አጠራጣሪ መሆኑን ትላንት በሰጡት ጋዜጣዊ መግለጫ ላይ አረጋግጧል። ሁለቱም ጉዳት ላይ ናቸው ያሉት። በቀጣይ ጨዋታ ይድረሱ አይድረሱ በሚለው ጉዳይ ላይ ባለን ቀን የምንገመግማቸው ይሆናል ሲሉ ተደምጠዋል። ከዛ በተጨማሪ በአርሰናል ቤት አሁን ቡድኑ ቡካዮ ሳካ በጉዳት የለምና ፊት መስመሩ ላይ ሁለት ተጫዋቾች ይጠበቃሉ። የሳካን መጎዳት ተከትሎ ኃላፊነቱን ይወስዳሉ ተብሎ የሚጠበቀው ደግሞ ካይ ሃቨርትዝ እና ማርቲኔሊ ናቸው። ያው ጭራሽ ማርቲኔሊ የቡካዮ ሳካ ቦታው ተሰጥቶት እንደሚጫወት ይታወቃል። በሌላ እንደ አማራጭም ሊጠቀሙት ይችላሉ የተባለው ደግሞ ካይ ሃቨርትዝን ነው። ጋብርኤል ጀሱስ ሰሞኑን እያሳየ በሚገኘው አስደናቂ ብቃት ምክንያት የ9 ቁጥር ቦታን ይወስዳል ተብሎ ነው የሚጠበቅ። ከዛ በተጨማሪ የግራ ማጥቃት ኮሪደሩ ደግሞ ለትሮሳርድ ይሰጣል እና ኦዴጋርድ በቦታቸው ይሰለፋሉ። ምናልባት በመከላከል ስፍራ ላይ ሰሞኑን ህመም ገጥሞት የነበረው ሪካርዶ ካላፊዮሪ በምን አይነት ሁኔታ ላይ ይገኛል የሚለው የመጨረሻ የማይከል አርቴታ ጋዜጣዊ መግለጫ ይጠበቃል። ይህንን ጋዜጣዊ መግለጫ ዛሬ አሊያም ነገ እናገኘዋለን፣ እናጋራችኋለን። የትኛው ተጫዋች ሙሉ ለሙሉ ለጨዋታው ዝግጁ ነው የሚለውን፣ ያው የሳካ ጉዳይ almost ወደ 10 በላይ ጨዋታዎች እንደሚያመልጡት ይታወቃልና ሪካርዶ ካላፊዮሪ፣ ጋብርኤል ማጋሌሽን፣ እንደ ሚኬል ሜሪኖ የመሳሰሉ ተጫዋቾችና ቲምበርን አስመልክቶ አዳዲስ መረጃዎች ይጠበቃሉ በአርሰናል ቤት። የፊት መስመሩ ግን በማይክል አርቴታ በኩል በሁለቱ ተጫዋቾች ማለትም ሃቨርትዝ እና ማርቲኔሊ ተጥሏል ተብሏል። ጋብርኤል ጀሱስ ሰሞኑን እያሳየ በሚገኘው አስደናቂ ብቃት በፈረንጆች ከ December 20 እስከ 23 ባለፉት 3 ቀናት ውስጥ ማለት ነው በነበሩ የሊግ መርሃ ግብሮች በአምስቱ ታላላቅ ሊጎች ማለትም ጀርመን፣ ፈረንሳይ፣ ጣሊያን፣ እንግሊዝና ስፔን በነበሩ መርሃ ግብሮች ምርጥ 11ን ሲመርጥ የአርሰናሉ ጋብርኤል ጀሱስ ተካቷል። በ3-4-3 formation በተለይም በሳምንቱም ተከታታይ ጨዋታዎች ላይ ግብ እንዳስቆጠረ ተመልክተናል። ተጫዋችና ምርጥ አጥቂ ስፍራ ውስጥ ከነ ሼክ ጋር ተካቷል። ፓትሪክ ሼክም ሃትሪክ ሰርቷል በባየር ሌቨርኩሰን ቤት። ሌላኛው ሃትሪክ ሰሪ የነበረው ተጫዋች የኒውካስል ዩናይትድ አሌክሳንደር አይሳክ እንደነበረ ይታወቃል። ተካቷል። ጋብርኤል ጀሱስ ሰሞኑን ለየት ያለ ብቃትን እያሳየ እንደሆነ አንደኛው ማሳያ ነው። እንግዲህ አርሰናል አርብ ምሽት 5 ሰዓት ሲል በ Boxing Day የእንግሊዝ ፕሪሚየር ሊግ መርሃ ግብር ኢፕስዊች ታውንን ያስተናግዳል። 84.2% ይህን ጨዋታ ለማሸነፍ ለአርሰናል ቅድመ ግምት ተሰጥቶታል። 10% ራሱ አቻ የመውጣት ቅድመ ግምት ነው የተሰጠው። አርሰናል ከዚህ ጨዋታ ነጥብ ሊያጣ የሚችልበት ተብሎ 5.8%፣ almost አርሰናል ከዚህ ጨዋታ ድፍን 3 ነጥብ ካጣ ካጣም አንድ ነጥብ ሳያገኝ ከዚህ ሜዳ እንደማይወጣ ነው የኦፕታ ቁጥራዊ መረጃ የሚያመለክተው። በሁለቱ ክለቦች መካከልም ያለው ንጻሬ ይሄንን ነው የሚያሳየው። ማንቸስተር ዩናይትድ እጅግ በጣም ፈታኝ ጨዋታዎች ገና ከፊቱ ይጠብቁታል። በተለይም በዩናይትድ በኩል ቀጣይ የሚጠብቁት አራት ጨዋታዎች በጣም ፈታኝ ናቸው። ሐሙስ ምሽት 2 ሰዓት ከ30 ወልቭስን በሞሊኒክስ የገጠመው ዩናይትድ ቀጥሎ የሚያረጋቸው የሚገጥመው ዩናይትድ ቀጥሎ የሚያረጋቸው ጨዋታዎች ደግሞ በጣም ፈታኝ ናቸው። ኦልትራፎርድ ላይም በ4 ቀን ልዩነት ኒውካስል ዩናይትድን ይገጥማል። በአምስተኛው ቀን ደግሞ አንፊልድ ላይ ሄዶ ሊቨርፑልን ይገጥማል። ከሊቨርፑል ጨዋታ 6 ቀን በኋላ አርሰናልን ኤምሬትስ ላይ በኤፍኤ ካፕ ያስተናግዳልና ማንቸስተር ዩናይትድ እጅግ በጣም ፈታኝ የሚባሉ መርሃ ግብሮች ይጠብቁታል። ሩበን አሞሪም ቡድናቸውን በምን አይነት መንገድ ለነኚህ ፈተናዎች ያዘጋጃሉ የሚለው የሚጠበቅ ነው። ግን እሳቸው ትንሽ ለየት ያለ አነጋጋሪ ሀሳብ አነሱ። እኔ ተጫዋቾችን rotate የማደርግበት ዋነኛ ምክንያት ወደፊቱን ለማየት አይደለም። ዋነኛ ህልሜ ጨዋታዎችን ማሸነፍና እንደዚሁም ደግሞ ተጫዋቾችን ከጉዳት መጠበቅ ነው ብለዋል። በቡድን ውስጥ ጉዳት አለ ማለት ትልቅ ችግር አለ ማለት ነው ብለዋል። እኔ ዋነኛም ኃላፊነቴ ምን እንደሆነ አውቃለሁኝ። ነገር ግን በዋነኝነት እየሞከርኩ ያለሁት አንድ ነገር ቡድኑን አሸናፊና ከጉዳት የጸዳ ማድረግ ነው ብለዋል። በዚህ ሰዓት የትኛውንም ጉዳት መቀበል አንችልም፣ አሁን ያሉብን ጉዳቶች በቂ ናቸው ብለዋልና ዋነኛ ስራዬ እነኚህ ሁለቱን ነገሮች ማድረግ ነው ብለዋል። የቀድሞ የማንቸስተር ዩናይትድ የኤሪክ ቴን ረዳት አሰልጣኝ የነበሩት ሬን ሃክ በማንቸስተር ዩናይትድ ቤት የነበረው እውነታ በበቂ ሁኔታ አላሸነፍንም፣ ነገር ግን በቂ ጊዜ ቢሰጠን ኖሮ ይህንን የማድረግ አቅሙ ነበረን ብለዋል። ጎሎችን ማስቆጠር ላይ ትልቅ ችግር ነበረብን። እናም ዋነኛ እቅድ የነበረው በማንቸስተር ዩናይትድ ቤት በተለይም የተሰጠን mission ፕሪሚየር ሊጉን ማሸነፍ ሳይሆን በአውሮፓ ሻምፒዮንስ ሊግ መሳተፍ ነበርና በእርግጠኝነት ይህን እናደርገው ነበር ጊዜ ቢሰጠን ብለዋል ሬን ሃክ። የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝ ሊያደርገው የነበረው ነገር በሰር ጂም ራትክሊፍ ነው ውድቅ የተደረገበት ተብሏል። ወይም በባለቤቶቹ ነበር ውድቅ የተደረገበት። ይሄም በማንቸስተር ዩናይትድ በተለይም በኤፍኤ ካፕ መርሃ ግብር ሲቲን አሸንፈው በዌምብሌ ድል ባደረጉበት ጨዋታ ላይ ቡድኑ ማግኘት የነበረበት አንዳንድ ጥቅማ ጥቅሞች አልተከበሩለትም ነበረ። ከማረፊያ ጋር ከትራንስፖርት ጋር በተያያዘ የወጡ ወጪዎችን ቡድኑ መሸፈን ነበረበት። ከዚህ ጋር በተያያዘ ቡድኑ የሸፈነው በቀጥታ ወደ ስቴዲየም ያደረጉትን ጉዞና እዛው ስቴዲየም ውስጥ ከተያዙ ነገሮች ጋር ያሉ ነገሮችን ብቻ እንዲሸፈኑ፣ ተጫዋቾቹ ከዛ በኋላ የተጠቀሙትን ነገር አልሸፈነላቸውም። ይህንን ለመሸፈን ብሩኖ ፈርናንዴዝ ጥያቄ ቢያቀርብም ጥያቄው ግን በሰር ጂም ራትክሊፍ ውድቅ እንደተደረገበትና ያንን እንዳያደርግ ተከልክሎ እንደነበር ዘ አትሌቲክ በሰበር ነው በፊት ገጹ ላይ ይዞት የወጣው። ከዝውውር ጋር በተያያዘ ሩበን አሞሪም ከራሽፈርድ ጋር ያላቸው እህል ውሃ እያበቃ መሆኑን ተከትሎ በዋነኝነት የማንቸስተር ዩናይትድ የክንፍ አጥቂ እንዲሆን በርካታ ዝርዝሮች ከዩናይትድ ጋር እየሰማን ነው። በማንቸስተር ዩናይትድ ቤት በተለይም ሪኮ ዊሊያምስን ስም እየሰማን ነው። ግን ይህ ተጫዋች ከፓሪሰን ዠርሜን ጋር ስሙ በስፋት ተያይዟል። ልቡ ያለው ባርሴሎናም ጋር ነው የሚሉ መረጃዎች እየወጡ ነው። የራሽፈርድ ሁነኛ ተተኪ በሚል ግን በማንቸስተር ዩናይትድ ዝርዝር ውስጥ ተይዟል። ሩበን አሞሪም ከሚያደንቋቸው ተጫዋቾች አንደኛው መሆኑን ነው ማንቸስተር ኢቪኒንግ በፊት ገጹ ላይ ይዞት የወጣው። ማንቸስተር ዩናይትድ ከማሊው ክለብ ጆሊባ ኤስ ጋር የ20 ዓመቱን የተከላካይ አማካይ ዱባ ዲያኬቲን ለማስፈረም ድርድር ላይ መሆናቸው ተረጋግጧል። የማንቸስተር ዩናይትድ ሰዎች አፍሪካ እንደሚገኙም ተረጋግጧል። ይህን ተጫዋች ለማስፈረም በሚደረገው ድርድር ላይ ሩበን አሞሪም ማንቸስተር ዩናይትድ ለምን 13ኛ ደረጃ ላይ ተገኘ ተብለው ለተጠየቁት ጥያቄ ለምን እንደሆነ ገና አላወቅኩም፣ እየሰራሁበት ነው ብለዋል። ትላንትና እሳቸውን የሚያስገረማቸውን የጣራ ማፍሰስንም ጉዳይ በዚሁ ጋር አያይዘው ቀልደው አልፈዋል። የማንቸስተር ዩናይትድ የሜዳ ላይ ውጤት ብቻ ሳይሆን ሁሉንም ችግር ባጣራና ባውቀው ደስ ይለኛል፣ ጣራውም ለምን እንደሚያፈስ ባውቅ ደስ ይለኛል ብለው ቀልደዋል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በማንቸስተር ከተማ እንግዲህ በጊዜያዊነት አርፈው ከነበረው ሆቴል ወጥተው ወደ ራሳቸው ቤት መግባታቸው ተረጋግጧል። በዚህም እንግዲህ ቤተሰቦቻቸው ወይም ፖርቹጋል የቀሩት ልጆቻቸውና ባለቤታቸውም በቅርቡ እንደሚመጡ ወደ እንግሊዝ ተረጋግጧል። ስለሆነም በማንቸስተር ዩናይትድ ከመጡ በኋላ ያው እሳቸው ብቻቸውን ነበሩ። አሁን ግን ከመላ ቤተሰባቸው ጋር አንድ ላይ የሚኖሩበትም አጋጣሚ ተፈጥሮላቸዋል። ሩበን አሞሪም በ press conference ላይ ስለ ወልቭሱ ፖርቹጋል አሰልጣኝ ቪቶር ፔሬራም ተጠይቀው ነበረ። በፖርቹጋል አሰልጥኗል። በዚያ ላይም ሁለት ዋንጫዎችን ማሸነፍ ችሏል። እኔም ጥሩ አሰልጣኝ እንደሆነ አውቃለሁ። ያለንበት ሁኔታ ይረዳል፣ ለጨዋታውም ይዘጋጃል። እርሱም ወልቭስ ጋር ከባድ ሁኔታ ውስጥ እንደሆነ አውቃለሁኝ። ለእኛ በአሁኑ ሰዓት እጅግ በጣም ከባድ ነው። ይሁን እንጂ ለማሸነፍ ያለውን advantage ለመውሰድ እንሞክራለን ሲሉ ተደምጠዋል። ለደጋፊዎች የተሻለ ነገር መናገር አልችልም። ለደጋፊዎች ለማለት እየሞከርኩ ያለሁት ግን እንረዳችኋለን ነው ብሏል ሩበን አሞሪም። እንደ አሰልጣኝ እረዳችኋለሁ፣ እየተሰማቸው ያለውንም ብስጭት አውቃለሁኝ፣ መረበሻቸውን እገነዘባለሁ። በደንብ ስለምረዳቸው የዩናይትድ ደጋፊዎችን ወደሚፈልጉት ቦታ ከቡድኑ ጋር እኔ ያሻግራለሁ እያሉ ነው ሩበን አሞሪም። ግን መቼ ነው ይህንን ቡድን ጥንቅቅ የሚያደርጉት የሚለውን በርካቶች ሲተነብዩላቸውም የራሳቸውን ቡድን ሲገነቡ እያሉ ነው። አሁን ያለው ቡድን እድሜው የገፋ በርካታ ያሉ ተጫዋቾች ያሉበት፣ የመጫወት ወኔና ሞራል የሌላቸው ተጫዋቾች እንደዚሁም በኤሪክ ቴን ሃግ ፍልስፍና የተቃኙ ተጫዋቾች ይበዛሉና ከጥር የዝውውር መስኮት ጀምሮ የራሳቸውን ቡድን ሲገነቡ እያሉ ነው በርካቶች። የማንቸስተር ዩናይትድ መሪ ሼፍ የነበሩት ኦማር ሜዢያን ከ2 ዓመት ቆይታ በኋላ ዩናይትድን እንግዲህ እንደሚለቁ ተረጋግጧል። ኦማር በዩናይትድ ስብስብ በጣም ተቀባይነት ያገኘ የምግብ ዝግጅት ባለሙያ ነበረ። ነገር ግን ሙያ ወደ ሌላ ይሄ የመኪና ውድድር ቡድን ውስጥ ወደ መቀላቀሉን ተከትሎ ዩናይትድን ለመልቀቅ መወሰኑ ነው ይፋ እየተደረገው። ሩበን አሞሪም ምን ያህል ጨዋታዎችን ማሸነፍ ትፈልጋለህ ተብሎ ጠይቆ ነበረ። በጨዋታ ላይ ሁሉንም ጨዋታዎች የማሸነፍ ፍላጎት አለን፣ አቻ ስለመውጣት ማሰብ አልፈልግም ብሏል። አምና በወሳኝነት ሊሳንድሮ ማርቲኔስ ተጎዳ።
ኤሪክ ቴን ሃግ ዓመቱን ሙሉ የጨዋታ ዘይቤ ላይ ተበላሸ። ስለሆነ ማንቸስተር ዩናይትድ ቤት አሁን በ professional ደረጃ መጫወት እንድንችል እፈልጋለሁኝ። በዋነኝነት ምርጥ 11 የመፈለግ ጉዳይ ሳይሆን ቡድኑን በወጥነት ሊያገለግሉ የሚችሉ የትኛውም ተጫዋቾች በቡድናችን ውስጥ ብዙ ቢሆኑም በ rotation እናጫውታቸዋለን። እኛ ሁሉም ተጫዋቾቻችን ምርጥ እንዲሆኑ እንፈልጋለን። ጉዳት ካለ ግን ኤሪክ ቴን ሃግ በዩናይትድ የገጠመው ፈተና እኛንም ይገጥመናል ብለዋል። የማንቸስተር ዩናይትድ ተጫዋች የሆነውም ዲያጎ ዳሎ በማንቸስተር እና ሳልፎርድ አካባቢ ለሚገኙ ቤት አልባ ነዋሪዎች ትላንትና ድጋፍ ሲያደርግ ነበር። ያው በፈረንጆች የገና ወቅት ነው። በርካታ ተጫዋቾችም ከዚህ ጋር በተያያዘ የገና ተግባራትን ወይም በገና በዓል የሚደረጉ ተግባራትን ሲፈጽሙ እንደዚሁም በማህበራዊ ትስስር ገጾቻቸው ላይ ከቤተሰቦቻቸው ጋር ሆኖ ምስሎችን ሲያጋሩ ነበር። በርካቶቹም በእርዳታ ስራ ላይ ተሰማርተዋል። አንደኛው ዲያጎ ዳሎ ነው፣ የማንቸስተር ዩናይትዱ ተጫዋች። የአሞሪም እግር ኳስ በጣም ኃይለኛ ነው። ስለዚህ ማንቸስተር ዩናይትድ የአታላንታውን ኤደርሰንን ለማግኘት ቢጓጓ ምንም አያስደንቀኝም ብሏል ፋብሪዚዮ ሮማኖ ከአንድ ሚዲያ ጋር በነበረው ቆይታ። ለአታላንታው የአማካይ ስፍራ ተጫዋች ኤደርሰን እስካሁን በይፋ ጥያቄ ያቀረበ አንድም ክለብ የለም። ዩናይትድ ሰሞኑን ስሙ በስፋት ተያይዟል ከዚህ ተጫዋች ጋር በተያያዘ፣ በተለይም የሩበን አሞሪም ጨዋታ system ለተጫዋች ይሆናል በሚል ማለት ነው። በማንቸስተር ዩናይትድ ብቻ አይደለም ተጫዋች፣ በሊቨርፑልም በሲቲም ይፈለጋል። ሊቨርፑል ጥያቄ አቅርቦ በገንዘብ ደረጃ እንዳልተስማሙ ይታወቃል ባለፈው ዓመት ከአታላንታ ጋር። ዘንድሮ እንግዲህ በጥያቄ ደረጃ እስካሁን ያቀረበ ክለብ ባይኖርም በጥር የዝውውር መስኮት ግን ይህን ተጫዋች ለማምጣት በርካታ ክለቦች ጥረት ያደርጋሉ ተብሏል። በዩናይትድ ዝርዝር ውስጥ ያለ፣ ዩናይትድ ቢያስፈርመውም የማይገርም ተጫዋች፣ ምክንያቱም ከሩበን አሞሪም ፍልስፍና ጋር የሚሄድ ብሎታል ታማኙ ሰው ፋብሪዚዮ ሮማኖ የግል ምልከታውን ሲያጋራ። ዛሬ ልክ 11 ሰዓት ሲል የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ጨዋታውን ያደርጋል። የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታ 2-0 ተሸንፏል። ዛሬ ሴን ቀለብሶ በምስራቅ አፍሪካ በሚደረገው የቻን አፍሪካ ዋንጫ ላይ ብሔራዊ ቡድናችን ይሳተፋል ወይ? በቀጣይ የምንመለከት ይሆናል። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት ከባህር ማዶ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎቻችን እነኝህን ይመስላሉ። ከጥቂት ደቂቃዎች በኋላ እንመለሳለን። ከወደዳችሁን like አድርጎ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ይጨመር ይቀነስም ልታጋሩን ስላላችሁ ከልብ ከልብ ነው የምናመሰግነው ሁላችሁንም። ከዛ በተጨማሪም subscribe አድርጋችሁ የደውል ምልክቷን ከተጫናችሁ በማለዳው 1 ሰዓት በምሽት ደግሞ 2 ሰዓት በኢትዮጵያን አቆጣጠር መረጃዎቻችንን የምታገኙ ይሆናል። ለነበረን ጊዜ ለነበረን ቆይታ ከልብ አመሰገን። የሳምንቱ ሶስተኛ ቀን ዕለተ እረቡም ያማረና ስኬታማ ቀን እንዲሆንላችሁ ተመኘን። የአሁኑን አጫጭር ስፖርታዊ መረጃዎቻችንን ግን እዚህ ጋር ነው የምንቋጨው። ውድ ቤተሰቦቻችን በያላችሁበት መልካም ጊዜ።